ትናንትና ማታ ከስራ ስትወጣ ጠብቀው ልጅቷና ጓደኛዋ አሲድ እንደፋብሻለን ብለው ስላስፈራሯት ነው ዛሬ ስታለቅስ ራሴን አጠፋለሁ እሞታለሁ ብላ ስትነፋረቅ የነበረችው ረዋን።
ከአንድም ሁለት ሱቅ የነበራት፣ ልብስ፣ አባያ፣ ሂጃቦች፣ ድሪያ፣ ሺቲ፣ የተለያዩ skin care ኦች product ኦች ነበር የምትሸጠው። ለፍታ አዳሪ ነበረች። So በአንድ ቀን ይቺ ሴት መታ ልጅ ይዛ ሱቋ መታ ተዋወቀቻት። ጓደኛ ሆነቻት። በየቀኑ መምጣት ጀመረች። ስልክ ቁጥር ተቀያየሩ፣ ጓደኛ ሆኑ። ጭራሽ ቤት እየፈለግኩ ነው፣ አንቺ ቤት ልኑር አለቻት። መጣች እሷ ቤት፣ አንድ ቤት መኖር ጀመሩ። ከዛ እንጀራ እንጀምር አለቻት። እንጀራ ከኢትዮጵያ ማስመጣት ነው አደለ? የጤፍ እንጀራ።
እዚህ መጋገር፣ እዚህ ጋግሮ።
እዚህ መጋገር፣ ጤፉ ከኢትዮጵያ መጥተው የጤፍ እንጀራ እዚህ መጋገር ግን ማለት ነው። ለመጀመሪያ ጊዜ ሱቅሽ ስትመጣ ልጅ ይዛ ነበር። የማዳም ልጅ ነው ወይስ የራሷ ልጅ?
የራሷ ልጅ፣ ልጅ።
Okay። እና ከነ ልጇ ነው አንቺ ቤት መታ መኖር የጀመረችው የዛኔ ኢጃዛ ከነ ልጇና ከነ ባሏ?
እኔ ነኝ የሄድኩት እሷ ቤት።
Okay። እሷ ቤት room ተከራየሽ አንቺ?
አዎ።
ቤትሽን ለቀሽ። Okay። እና ከዛም በኋላ 50,000 ድርሃም ለአመታት ልብስ ሽጣ ምን ብላ ያጠራቀመችው cash ንጹህ 50,000 ድርሃም አንስታ ረዋንዬ ስጥት ለልጅቷ እንጀራውን ሊጀምሩ። ከዛ እንጀራ የለ፣ አምባሻ የለ፣ ወፍ የለም። 50,000 ድርሃም ቀለጠ የአመታት ልፋቷ። ከዛም አልፎ እንዳትከሳቸው ሌላ ምንድን ነው ያደረጉብሽ? እንዳትከሻቸው ሽንት ቤት ውስጥ ገላሽን ስታጠቢ ራቁትሽን ቀረጹሽ። አዎ፣ ቀርጸው ቪዲዮ ባል ረዋን እነሱ ቤት ሄዳ room ቤትሽን ልቀቂና እኔ ጋ ብላት እሺ ብላ ረዋን አምናት እሷ ቤት ሄዳ room ተከራየች። ባል ሚስት ልጅ ናቸው። ለእሷ ደግሞ room ነው ያከራዩት። እዛ room ኡ ስትኖር እንግዲህ ከሀበሻ ጋር አንድ ቤት sharing ስትኖሩ ሽንት ቤት ማር ቤት sharing ነው። ስለዚህ 50,000 ድርሃሙን እንዳትጠይቅ ብለው፣ guys፣ 50,000 ድርሃም ማለት በኢትዮጵያ ስንት እንደሆነ ታውቃላችሁ? ልንገራችሁ። በኢትዮጵያ የዱባይ 50,000 ድርሃም ማለት 2 ሚሊዮን ሊገባ ትንሽ ነው የቀረው። 1.9፣ 1.9፣ ትክክል ነኝ? አዎ፣ 1.9 በኢትዮጵያ ማለት ነው። ወስደው እሱን ገንዘብ እንዳይጠይቋት ብለው፣ እንዳትጠይቅ ብለው privacy ዋን ሽንት ቤት ስትጠቀም ቀረጹና በዛ ማስፈራራት ጀመሩ። በዛ ማስፈራራት ብሩን እንዳትጠይቅ ማለት ነው። እሷ ግን በህግ ሄደችበት ጉዳዩን፣ ሁለቱንም የቀረጿትም እንደቀረጿትም ገንዘቡንም። ግን ይኸው የህግ ጉዳይ ህግ የያዘው ነገር ብዙ ነው እና ይኸው 2 ዓመት ሙሉ process ላይ ነው፣ process ላይ ነው። አሁን ግን መጨረሻ ላይ ልጅቷ በተገኘችበት ትያዝ የሚል ወረቀት ረዋን ተሰጥቷታል። ግን ልጅቷ ተደብቃ እየኖረች ነው። አባያ ለብሳ መነጽር አድርጋ ነው ከቤት የምትወጣው። ቀን ቀን ከቤት አትወጣም፣ ሌሊት ብቻ ነው ከቤት የምትወጣው። እና አሁን እሷ ላይ ይዝቱባታል። አሲድ እንደፋብሻለን፣ እንገልሻለን እያሉ ባልና ሚስት ይዝቱባታል። ልትገኝ ደግሞ አልቻለችም። ተደብቃ ነው የምትኖረው። ግን ለሀቅ ያላችሁ ኢትዮጵያኖች ካላችሁ ጠቁሙባት ልጅቷን ያለችበትን ተደብቃ የምትኖርበትን ቦታ።
ቀላል አይደለም። እንኳን 50,000 ድርሃም 1,000 ድርሃም እንዴት ተለፍቶ እንደሚገኝ እኔ ነኝ የማውቀው። እንደ ቀላል በቃ በቀላል መጣች ስዳረገችው በቃ ኑሯን እየኖረች ነው። አያምም? በቃ እሱ ነው በቃ እግር እሳት የሆነብኝ። በቃ በ5 ደቂቃ መጣች ወሰደችው።
ይኸውልሽ ሰው ማመን ያቃጥላል። ያመንሽው ሰው ሳይታመን ሲቀር ረዋንዬ በጣም ልብ ይሰብራል። በጣም I understand ማለት በጣም ያቃጥላል አውቃለሁ። ያመንሽው ሰው ሲከዳሽ ግን አይገባትም። በቃ እሷ ይኸውልሽ፣ አሁን እኮ አንቺ ለጊዜው የተጎዳሽ ሊመስልሽ ይችላል። እመኝኝ የተጎዳችው እሷ ናት። ህይወቷ ተበላሸ። ወንጀለኛ፣ ተፈላጊ፣ ተጠርጣሪ እንዳንቺ ነፃነት የላትም። ይኸውልሽ አሁን አንቺ ንጹህ ሰው ስለሆንሽ በነፃነት አስፋልት ላይ እየተራመድሽ ነው በጠራራ ፀሐይ። እሷ ግን ይሄ ነፃነት የላትም። በአባያ ተሸፍና ጥቁር መነጽር አድርጋ ነው በማታ እንኳን የምትወጣው። ሰላማዊ ሰው አይደለችም። ነፃነት የላትም። አንቺ ንጹህ ሰው ስለሆንሽ፣ የማንም ዕዳ ስለሌለብሽ፣ በህግ ተፈላጊ ስላልሆንሽ፣ ህጋዊ ሰው ስለሆንሽ ኢማራት ላይ በዚህ ነፃነት ይኸው አስፋልት ላይ በነፃነት ደረትሽን ነፍተሽ እየሄድሽ ነው። እሷ ይህንን ነፃነት አታዋለች። እሷ ወንጀለኛ፣ ተጠርጣሪ፣ ተፈላጊ ናት። ገባሻ? ደግሞ ማለት ነው ትያዝ። ከዛም በኋላ ደግሞ ኢትዮጵያ ሜዳ እንዳትኖር 10 ዓመት እስር ቤት በስብሳ ከጨረሰች በኋላ ኢትዮጵያ ሜዳ እንዳትኖር ፎቶዋን እኔ social media ላይ፣ ዩቱብ ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክም ካልተዘጋ ቲክቶክ ላይ ሁሉም ቦታ እበትነዋለሁ። ከዛ ሰላም የሚላት ሰው አታገኝም። ትናንትና ማታ ከስራ ስትወጣ ጠብቀው ልጅቷና ጓደኛዋ አሲድ እንደፋብሻለን ብለው ስላስፈራሯት ነው ዛሬ ስታለቅስ ራሴን አጠፋለሁ እሞታለሁ ብላ ስትነፋረቅ የነበረችው ረዋን። ከዛ ጠላቶችሽ ደግሞ ያዩና እሳይ አስለቀስናት ይላሉ። ጠላትሽን ታስደስቻለች ስታለቅሽ። እሳይ ሰራንላት አስለቀስናት ይላሉ። እንዴ ተይ እንጂ። ፎቶዋ ቢኖር እኮ ለጥቆማ እኮ ቆይ ፎቶዋ አለ እኮ አለ፣ ግን አሁን አይወጣም። ሳትያዝ እሱ አይወጣም፣ አይቻልም። ረዋንን ያስጠይቃታል። ህግ የያዘው ነገር ሚዲያ ላይ የህግ የያዘውን ሰው ፎቶ ሚዲያ ላይ ማውጣት ያስጠይቃል በህግ። እሷ ፍትህ የምታገኘው ህጉን ተከትላ ስትሄድ ነው እንጂ ወንጀል እየሰራች አይደለም። አሁን እሺ ሱቅ ደርሰሻል፣ ውሃ ጠጪ እባክሽን፣ የጨነቀኝ ከንፈርሽ ደርቋል። ከጠዋት ጀምሮ ስትንከራተቺ ስታለቅሺ ነበር። እስኪ ውሃ ጠጪ። ደግሞ ግዢ ከበቃላ ጁስ ወይ ወተት ብዬሽ ነበር። ምንም ሳትገዢ መጣሽ።
አለኝ፣ ውሃ አለኝ።
እሺ ውሃ ጠጪ። አሁን ለፖሊስ እሷ አፍዝዛ ደንግዛ አድርገውባታል መሰለኝ። መተው ሲያስፈራሯት ፈዛ ትቆማለች። ከሄዱ በኋላ ታለቅሳለች እንጂ መተው ሲዝቱባት ልጅቱ ወንጀለኛዋና ጓደኛዋ እንደዚህ ብትይዛቸውና ኡኡ ብትል ኡኡ ብትል ሰው ይሰበሰባል።
ሙድ ያዛችሁ ተራችሁን ጠብቁ። ተራችሁን ጠብቁ። እንኳን አልኖርም አልኖርም። አንድና አንድ ነው። አላስፈለገ አላወራ ናችሁ እናንተ ናችሁ ተጠያቂ። አትላኪልኝ። ብዙ ጊዜ ለምኛለሁ። ብዙ ጊዜ በውስጥ አናግሬያችኋለሁ። መረጃ እየወሰዳችሁ ለሌባ በኩል በሌባ ለሌባ በኩል አብራችሁ ነበረ። እሺ አብራችሁ ነበር። እያንዳንዷን አውቃታለሁ። እያንዳንዷ ልክ እናንተ እኔን ለመጉዳት እንትን ስትሉ ተልኮልኛል። እያንዳንዷ እንቅስቃሴያችሁ ማለት ነው። እውነት በቤታችሁ ይግባ። እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ።